አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ እንደተለመደው በአዲስ መረጃ ተመልሻለሁኝ። በዚህ የመረጃ ሰዓት ከማካፍላችሁ መረጃ መካከል ነውረኛው ብልጽግና እንካ እውነቱን ሲል ጌታቸው ሽፈራው ካፈለንን መረጃ አካፍላችኋለሁኝ። ዘላቂ ድል ወደ ብልጽግና በሚል የተዘጋጀው የብልጽግና ሰነድ የድህረ ጦርነት መዛነፎችና እርምቶች የሚል ርዕስ ተሸክሞ ነገር ግን ገና ከመግቢያው ታሪክ የሚያዛንፍ ነውረኛ አቋም ያንጸባረቁበት ሰነድ ላይ ተወያይቷል። በቀኑ መረጃ ላይም ስለዚህ ሰነድ አንዳንድ ነገሮች አካፍያችኋለሁኝ። ይህም ሰነድ የአማራ ክልል የድል ሽሚያ ወዘተ እያለ የሚወቅስ ሰነድ ገና በመግቢያው የአማራን ተሳትፎ ክዶ ጀምሯልም። ይህንን ያየው ጌታቸው ሽፈራውም ብልጽግናን ልክ ልኩን ነግሮታል። ነውረኛው ብልጽግና ብሎ አማራ ክልል ነው የታደገህ፣ ያልተፈቀደለትን አዋጅ እያወጀ፣ ያልተፈቀደለትን ኢመደበኛ አደረጃጀት እያደራጀ ክልል ነው ሲመራህ የኖረው፣ ዞን ነው ሲመራህ የኖረው፣ እንዴት ትክዳለህ ብሎ የብልጽግናን ጉድ ዘርግፎታል። ከነሙሉ ማስረጃውም አያይዞ ለሕዝብ እንካችሁም ብሏል። ምስሉ ላይ የምታዩቸው ጽሑፎች ከመረጃው ጋር የተያያዙ ናቸው። በዝርዝር እንመልከታቸው። ኢትዮጵያ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ተጠያቂ ለማድረግ ስራ መጀመሯም ተሰምቷል። ደብዳቤም ጄኔቫ ለሚገኘው መጻፏ ተሰምቷል። የእኛውንም በመጨረሻ የምንመለከተው ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share የተሰማችሁንና ለሀገር ይበጃል የምትሉትን comment በማድረግ እስከ ፍጻሜው አብራችሁን ቆዩ። አህመድ ሀበሻም ነኝ። ነውረኛው ብልጽግና እንካ እውነቱን ጌታቸው ሽፈራው። ዘላቂ ድል ወደ ብልጽግና በሚል የተዘጋጀው የብልጽግና ሰነድ የድህረ ጦርነት መዛነፎችና እርምቶች የሚል ርዕስ ተሸክሞ ነገር ግን ገና ከመግቢያው ታሪክ የሚያዛንፍ ነውረኛ አቋም ያንጸባረቁበት ሰነድ ላይ ተወያይቷል። ጦርነቱ አላለቀም። በማይጠብሪ በራያ አሁንም ንጹሐን በማንነታቸው እየተጠቁ ነው። ድህረ ጦርነት ምናምን የሚለው የአማራ ክልል የድል ሽሚያ ወዘተ እያለ የሚቀሰቅሰው ሰነዱ ገና በመግቢያው የአማራ ተሳትፎ ክዶ ይጀምራል። ሰነዱ ክልሎችና ከተማ አስተዳደሮችን ሁኔታ ይጠቅሳል። ታዲያ ከትግራይና ከአማራ ክልል ውጭ ያሉትን በጦርነት ያላቸውን በጎ አስተዋጽኦም ይዘረዝራል። መቼም የትግራይ ክልል አዎንታዊ አስተዋጽኦ አለው ሊል አይችልም። የኢትዮጵያ ዕዳ ተሸክሞ የከረመው የአማራ ክልል ግን አዎንታዊ አስተዋጽኦውን አንድም አይጠቅስም። በሰነዱ ክልሎችና ከተማ አስተዳደርን ስም በርዕስ እያስቀመጠ ከነስራቸውና በጎ አስተዋጽኦአቸው ነው የሚዘረዝረው። አማራ ላይ በቀጥታ የሚገባው ወደ ስጋቱ ነው። ነውረኝነት ክህደትም ነው። በጦርነት መሃል መጓተት ለጠላት ስለሚጠቅመው ያሳለፍናቸውና ከጦርነት በኋላ እስከ ምናምኑ የምንናገረው ጉዳይ ሞልቶናል። ለጊዜው ግን በዚህ ሰነድ ያሳዩትን ነውረኝነት ብቻ ጠቅሶ ማለፍ በቂ ነው። ነውረኞች ሆይ፣ ሕዝብን እያዘናጋችሁ ሰራዊቱ ከተመታ በኋላ የአማራ ሕዝብ ነው የራበውን እያበላ የታመመውን እያከመ የተቀበለው። ነውረኛ ሆይ፣ አማራና አፋር እየተዋጋ ከስንቅ ወዘተ ውጪ የረባ አስተዋጽኦ ያላደረገ ከተማ ወዘተ ጠቅሳችሁ አመስግናችሁ ምንም አዎንታዊ አስተዋጽኦ እንዳላደረገ ቆጥራችሁ ያልጠቀሳችሁለት አማራ ክልል ከ150 ሺህ በላይ አርሶ አደር አዝምቶ ነው ያተረፋችሁ። ስለ ጦርነት ስናውራ አማራ ክልል ብቻ አልነበረም፣ ዞኑንም ማመስገን ነበረባችሁ። እንንገራችሁ ወይ እንንገራችሁ፣ መነገርም ይገባችኋል። እናንተ ስታንቀላፉ ዞን ነው ሲመራችሁ የከረመው። ዞን ነው ቀጥ አድርጎ የመራህ። ክልሉን ትወውማ፣ ዞን ነው ከእንቅልፍህ የቀሰቀሰህ። ይሰማሃል። ዞን ነው ሲመራህ የከረመው። በፎቶ ያያስኩልህ መረጃዎች አገላብጠህ ያቸው። አንድ ክልሉ ብቻ መሰለህ አንተ ነውረኛ ሁላ። ዞን ነው ሲመራህ የከረመው። ዞን መርቶሃል። ደቡብ ጎንደር ዞን አልመራህም። ሰሜን ጎንደር ዞን አልመራህም። ደቡብ ወሎ ዞን አልመራህም። ሰሜን ሸዋ ዞን አልመራህም። ቀጥ አድርጎ ነው እንጂ የመራህ። የማይፈቀድለትን አዋጅ አውጥቶ ነው የመራህ። የአንተ እንቅልፍ ዞኖቹ አዋጅ እንዲያወጡ አድርጓል። አያይዤልሃለሁ። እየውማ ዞን አዋጅ አያወጣም። ሰሜን ጎንደር ዞን ቃል በቃል የክተት አዋጅ ጥሪ ብሎ አዋጅ ነው የመራህ። ዜናውን ወስደህ ዘግበህለታል። አይሆንም አላልክም። እንቅልፍ ላይ ነበርክ። ተቀብለህ ነው የተጠቀምክበት።
ደቡብ ጎንደር ዞን ግን አዋጅ አውጥቶ መርቶሃል። ቀጥ አድርጎ ጠላት በመንጋ ሲመጣ ደቡብ ጎንደር ዞን ዘምተህ ከጠላት መሳሪያ እንድትታጠቅ አዝዤሃለሁ አለ። ይህ አዋጅ ነው። በፌዴራል ሚዲያ ቀጥ ብለህ ነው የዘገብክለት። ስትቀራፈፍ ዞን ቀደመህ። የዞኑን አዋጅ ይዘህ በዋና ሚዲያህ አስተላልፈሃል። ደቡብ ወሎ የክተት ጥሪ ብሎ አወጀ፣ ወስደህ ተጠቅመህበታል። ሰሜን ሸዋ የክተት አዋጅ ብሎ አወጀ፣ ወስደህ ተጠቅመህበታል። አልተቃወምከውም፣ አላቅማማህም፣ ወስደህ ተግብረሃል። እና ዞን አልመራህም፣ ቀጥ አድርጎ ነው እንጂ የመራህ። ሰሜን ጎንደር ዞን ከእንቅልፍህ አልቀሰቀሰህም። ደቡብ ጎንደር ዞን አልመራህም። ደቡብ ወሎ አላነቃህም። ሰሜን ሸዋ አልታገለልህም። ኸረ ነውር እኮ። አማራ ክልል ቀጥ አድርጎ መርቷል። ክላሽ አትግዙ ወዘተ እያልክ ህዝብ ስታደነዝዝ ጦርነቱ ወደ የት እንደሚያመራ እንኳን አላወክም። ምሁራኑ አብን ፋኖ ጦርነቱ ህዝባዊ ነው ሲል አንተ ጸጥ ረጭ ብለህ ነበር። እንዲያውም ጦርነት አያስፈልግም እያልክ እያዘናጋህ ነበር። የአማራው ኃይል ጦርነቱ ህዝባዊ ሆኗል ብሎ ደጋግሞ ተናገረ። ስማ ስማ፣ ክልል አዋጅ አያወጣም አይደል? አዎ አያወጣም። አንተ ስታንቀላፋ ግን ክልሉ አዋጅ አወጣ። ጥቅምት 21 ቀን 2014 ዓ.ም የአስቸኳይ ጊዜ ጥሪ ብሎ በምክር ቤቱ አዋጅ አወጣ። አዋጅ የሚለውን ብቻ ነው ጥሪ በሚል የቀየረው። አንተ ምን አደረግክ? ታውቆሃል። ጠቅልለህ ወስደህ አዋጅ አወጣህ። ጥቅምት 23 ቀን 2014 ዓ.ም መረጃው ተያይዞልሃል። የአማራ ክልል አዋጅ ወስደህ ቃል በቃል ተጠቀምክበት። የአማራ ክልል የትግራይ ወራሪ ጦርነቱን ህዝባዊ ስላደረገውና በመደበኛ የጸጥታ ኃይል ማሸነፍ ስላልተቻለ በህዝባዊ ንቅናቄ እታገላለሁ አለ። አንተ ጥቅምት 23 የአማራ ክልል አዋጅ ቃል በቃል ወስደህ፣ የአማራ ክልል ያለውን ቃል በቃል ወስደህ በመደበኛው አደረጃጀት ማሸነፍ አይቻልም ብለህ አጸደክ። አንተ ስታንቀላፋ ሲቀሰቅስህ የከረመው ህዝብና ክልል በጦርነት አዎንታዊ አስተዋጽኦን እንኳን መናገር አልፈለክም። በመደበኛ አደረጃጀት ማሸነፍ አይቻልም በተባለው መሰረት አማራ ክልል 150 ሺህ አርሶ አደር አሰለፈ። አርሶ አደሩ የጦርነቱን ማርሽ ቀየረው። የነበርክበትን መለስ ብለህ አታይም። ዜናዎችህን አያይዤልሃለሁ ነውረኛ። ሰሜን ጎንደር ሐምሌ መጀመሪያ አዋጅ አውጆ መርቶሃል። አንተ እያንቀላፋህ ነበር። ደቡብ ጎንደር ነሐሴ መጀመሪያ አዋጅ አውጥቶ መርቶሃል። አንተ እያንቀላፋህ ነበር። ደቡብ ወሎ ጥቅምት ወር መጀመሪያ አዋጅ አውጥቶ መርቶሃል። ስንዴ እየጎበኘህ ነበር። ሰሜን ሸዋ ጥቅምት ወር ላይ መጀመሪያ አዋጅ አውጥቶ መርቶሃል። ክላሽ አትግዙ እያልክ ነበር። አማራ ክልል ጥቅምት 21 ቀን 2014 ዓ.ም በምክር ቤቱ አዋጅ አውጥቶ መርቶሃል። ግራ ተጋብተህ ነበር። ከዚህ ሁሉ በኋላ ጥቅምት 23 2014 ዓ.ም የግድህን ክልሉ አዋጅ አውጥቶ ዝም ማለት ስለማትችል በሀፍረት ገብተህበታል። እውነታው በአዋጅ የተቀመጠ ነው። በአዋጅ ያስቀመጥከውን በስልጠና ሰነድ አትሽረውም። ብልጽግና በስልጠና ሰነዱ የአማራ ክልል አስተዋጽኦ ዘሎታል። እንደውም በቀል ሊፈጽሙ ነው ሲል ለትግሬ ወራሪ የሚጠቅም ነውረኛ ፍርጃ አምጥቷል። መደበኛ አደረጃጀት እያለ ይወቅሳል። ግን ይህ ሁሉ ነውር በአዋጅ ተደንግጎ ተቀምጧል። የአማራ ክልል ጥቅምት 21 ቀን 2014 ዓ.ም ባወጣው አዋጅ በመደበኛ አደረጃጀት ማሸነፍ እንደማይቻል ጠቅሶ አዋጅ አውጥቷል። የፌዴራል መንግስት ጥቅምት 23 2014 ዓ.ም ባወጣው አዋጅ በመደበኛ አደረጃጀት ማሸነፍ እንደማይቻል ጠቅሶ አዋጅ አውጥቷል። የሁለቱ አዋጆች መረጃ ተያይዟል። በመደበኛ አደረጃጀት ማሸነፍ አይቻልም ሲባል ኢመደበኛ በሆነ መንገድ ፋኖም ሆነ አርሶ አደር ያሰለፈው አማራ ክልል ብቻ ነው። ሌላ ኢመደበኛ አደረጃጀት ያሰለፈ የለም። በመደበኛ አደረጃጀት ማሸነፍ አይቻልምና አግዙን ሲባል የዘመተው የአማራ ፋኖ፣ የአማራ አርሶ አደር ነው። ሌላ አንድ የዘመተ አገር ያዳነ ኢመደበኛ አደረጃጀት የለም። ይህ እውነት በአዋጅ የተቀመጠ ነው። በአዋጅ ያጸደቅከው በስልጠና ሰነድ ልትክደው አትችልም
ሲል ጌታቸው ሽፈራው እውነቱን በዚህ መልክ ዘርግፎታል። በተቻላችሁም በምትችሉትም አቅማችሁ share አድርጉልኝ ብሏል። እኔም ግዴታዬን ተወጥቻለሁ፣ እናንተም ግዴታችሁን ተወጡ።
ኢትዮጵያ የዓለም ጤና ድርጅት ዋና ዳይሬክተር ተጠያቂ ለማድረግ ስራ መጀመሯን አስታወቀች። ኢትዮጵያ የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም ተጠያቂ ለማድረግ የሕግ ሂደቱን የተከተለ ስራ መጀመሯን መንግስት አስታውቋል። የዓለም ጤና ድርጅት ዋና ዳይሬክተር በኢትዮጵያ ጉዳይ የድርጅቱ ሞራል፣ ሕግና የሙያ መርህ በመጣስ እየፈጸመ በሚገኘው ነውረኝነት ጉዳይ ኢትዮጵያ ለድርጅቱ የስራ አስፈጻሚ ቦርድ ደብዳቤም ጽፋለች። ዋና ዳይሬክተሩ የዓለም ጤና ድርጅት እንዲመራ ኢትዮጵያ ከዓመታት በፊት በእጩነት ማቅረቧንና አገሪቷንና ሕዝቦቿን የኢትዮጵያ ሀሳብ መደገፋቸውን በማስታወስ ይህን እውቅና እንደምትሰጥ የውጭ ጉዳይ ሚኒስቴር በጻፈው ደብዳቤም አሳውቋል። ሆኖም ቴዎድሮስ ከድርጅቱ ሙያዊ በሚጠበቅበት ሐቀኝነት ውስጥ መኖር አለመቻሉን ነው ኢትዮጵያ ጄኔቫ ለሚገኘው የዓለም ጤና ድርጅት ስራ አመራር ቦርድ በደብዳቤም ያሳወቀችው።
አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አብሬያችሁ የቆየሁት አህመድ ሀበሻ ነበርኩኝ። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። ቪዲዮ like ያላረጋችሁ like አርጋችሁ ውጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።